ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሐሙስ ሚያዝያ 24 2016 ዓ.ም አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና ምጣኔ ሀብት ዘገባዎችም ሰዓቱን ጠብቀው ወደ እናንተ ይደርሳሉ። አውደ ዜናውን እየመራው እኔ ካሲኒር ጋር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን ጸሎተ ሐሙስ በክርስትና እምነት ተከታዮች ዘንድ በዛሬው ዕለት ተከብሮ መዋሉን፣ የፌዴራል የመጀመሪያ ደረጃ ፍርድ ቤት በነቀሲስ በላይ መኮንን ላይ የክስ መመስረቻ 15 ቀናት መፍቀዱንና የሶማሌላንዱ በርበራ ወደብ የኢትዮጵያን 30% ጭነት እንዲያስተናግድ መታቀዱን የሀገሪቱ ባለስልጣናት መናገራቸውን ጨምሮ ሌሎች መረጃዎችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። በቅድሚያም ጸሎተ ሐሙስ በክርስትና እምነት ተከታዮች ዘንድ በዛሬው ዕለት ተከብሮ ዋለ። ጸሎተ ሐሙስ በክርስትና እምነት ተከታዮች ዘንድ በዛሬው ዕለት በተለያዩ ስነ ስርዓቶች ተከብሮ ውሏል። የጸሎተ ሐሙስ በዓል በተለይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና በኢትዮጵያ ካቶሊካዊት ቤተክርስቲያን የኢየሱስ ክርስቶስ ትሕትና በተለያዩ ስነ ስርዓቶች ተከብሮ ውሏል። በዓሉ በዛሬው ዕለት የተከበረው ኢየሱስ ክርስቶስ በዛሬዋ ዕለት የሐዋርያትን እግር ዝቅ ብሎ በማጠብ ትሕትናንና ታዛዥነትን ማስተማሩን በማሰብ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም የጸሎተ ሐሙስ በዓል በተለያዩ ስነ ስርዓቶች ተከብሮ ውሏል። በመንበረ ጸባዖት ቅድስት ሥላሴ ካቴድራል እየተካሄደ ባለው መርሃ ግብር ላይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስን ጨምሮ ብፁዓን ጳጳሳት፣ ቆሞሳቱ፣ ካህናትና ዲያቆናት ተገኝተዋል ተብሏል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሚካሄደው ስነ ስርዓትም ፓትርያርክ ብፁዕ ቅዱስ አቡነ ማትያስ የብፁዓን ጳጳሳቱን፣ ብፁዓን ጳጳሳቱ ደግሞ የቆሞሳቱንና ካህናቱን እግር በማጠብ የኢየሱስ ክርስቶስን አርአያነት ተከትለው ስርዓቱን ፈጽመዋል። በተመሳሳይ የኢትዮጵያ ካቶሊካዊት ቤተክርስቲያንም የጸሎተ ሐሙስ በተለያዩ የሃይማኖታዊ ስነ ስርዓቶች አስበው ውለዋል። በፒያሳ ልደታ ማርያም ካቴድራል የኢትዮጵያ ካቶሊካዊት ቤተክርስቲያን ሊቀ ጳጳስ ብፁዕ ካርዲናል ብርሃነ ኢየሱስ ሱራፌልን ጨምሮ ካህናት፣ ደናግልና ምዕመናን በተገኙበት መስዋዕት ቅዳሴና የቅባ ቅዱስ ቡራኬ ተካሂዷል። የኢትዮጵያ ካቶሊካዊት ቤተክርስቲያን ሊቀ ጳጳስ ብፁዕ ካርዲናል ብርሃነ ኢየሱስ ሱራፌል የምዕመናኑን እግር በማጠብ የኢየሱስ ክርስቶስን አርአያነት ተከትለው ስርዓቱን ፈጽመዋል። የፌዴራል የመጀመሪያ ደረጃ ፍርድ ቤት በነቀሲስ በላይ መኮንን ላይ የክስ መመስረቻ 15 ቀናት ፈቀደም። በሐሰተኛ ሰነድ ከአፍሪካ ሕብረት የኢትዮጵያ ንግድ ባንክ አካውንት ገንዘብ ለማውጣት በመሞከር የተጠረጠሩት ቀሲስ በላይ መኮንንና ሌሎች ሁለት ተጠርጣሪዎች ላይ የክስ መመስረቻ 15 ቀናት በፍርድ ቤት መፈቀዱን ጠበቃ አቶ ቱሊ ባይሳ ለቢቢሲ ተናግረዋል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ጊዜ ችሎት ይህንን ውሳኔ ያስተላለፈው ዛሬ ሐሙስ 24 ቀን 2016 ዓ.ም ረፋድ ላይ በነበረው የፍርድ ቤት ውሎ ነው። ቀሲስ በላይ እንዲሁም አብረው በቁጥጥር ስር የዋሉት አጃቢያቸውና ሹፌራቸው ዛሬ ለሶስተኛ ጊዜ ፍርድ ቤት ቀርበዋል። ቀሲስ በላይ የተጠረጠሩት በአፍሪካ ሕብረት ስም የተዘጋጀ ሐሰተኛ ሰነድ በመጠቀም በህብረቱ ዋና መስሪያ ቤት ቅጥር ግቢ ከሚገኘው የኢትዮጵያ ንግድ ባንክ ቅርንጫፍ 6 ሚሊዮን 50 ሺህ ዶላር ለማውጣት ሞክረዋል በሚል ነው። ባለፈው ሳምንት በነበረው ችሎት መርማሪ ፖሊስ ተጨማሪ ቀናት የተፈቀደለት ቀሲስ በላይ ቤት ውስጥ ባደረገው ብርበራ ያገኘው ሽጉጥ ፈቃድ ያለው ስለመሆኑ ለማጣራት ሌሎች ስድስት ተጠርጣሪዎችን ለመያዝ እንዲሁም ለባንክና ለተለያዩ የመንግስት መስሪያ ቤቶች ላቀረበው ጥያቄ ምላሽ ለመጠበቅ በሚል ነበር። በዛሬው ችሎት ላይ መርማሪ ፖሊስ የሚያደርገውን ምርመራ እንዳጠናቀቀ ለፍርድ ቤቱ መግለጹን የቀሲስ በላይ ጠበቃ አቶ ቱሊ ተናግረዋል። ከአቃቤ ሕግ ጋር አብሮ የቀረበው መርማሪ ፖሊስ አቃቤ ሕግ ክስ መመስረቻ ተጨማሪ ቀናት እንደሚያስፈልገው ለፍርድ ቤቱ ደብዳቤ መጻፉን እንደጠቀሰ ጠበቃው ጨምረው አስረድተዋል። የሶማሌላንዱ በርበራ ወደብ የኢትዮጵያን 30% ጭነት እንዲያስተናግድ መታቀዱን የሀገሪቱ ባለስልጣናት ተናገሩ። የዱባዩ ዓለም አቀፍ የወደብ ኩባንያ የሚያስተዳድረው የሶማሌላንዱ በርበራ ወደብ የኢትዮጵያን 30% ጭነት እንዲያስተናግድ ማቀዳቸውን የሶማሌላንድ ባለስልጣናት ተናግረዋል። የበርበራ ወደብ ባለስልጣናት በሶማሌላንድና ኢትዮጵያ መካከል የወደብ አጠቃቀምና የጉምሩክ ስምምነቱ በ2 ወራት ውስጥ ሊፈጸም እንደሚችል ገልጸዋል። የወደብ አጠቃቀምና የጉምሩክ ስምምነቱ በአብዛኛው በመጠናቀቅ ላይም ነውም ብለዋል። ከሀርጌሳ ወደ በርበራ የሚወስደው መንገድ በአሁኑ ወቅት የሚያስተናግደው የተሽከርካሪዎች ቁጥር አነስተኛ ሲሆን በጥቂት ወራት ውስጥ ግን የኢትዮጵያን የወጪና ገቢ ጭነት የሚያመላልሱ ከባድ ተሽከርካሪዎች ዋነኛ መንገድ መሆኑ እንደማይቀር ተነግረዋል። እኛ ለኢትዮጵያ ምርጥ ኮሪደር አለን የሚሉት የሶማሌላንድ የወደቦች አስተዳደር ባለስልጣን ዳይሬክተር ሳኢድ ሐሰን አብዱላሂ በርበራ የተሻለ አማራጭ እንደሚሆን እምነት አሳድሮባቸዋል። ሳኢድ ሐሰን ከበርበራ እስከ ሞጆና ከጅቡቲ እስከ ሞጆ ያለው ርቀት ተመሳሳይ ነው፣ ነገር ግን በእኛ አካባቢ መንገዱ ተራራማ አይደለም ሲሉ ተናግረዋል።
በአሁኑ ወቅት የወደብ አጠቃቀም ስምምነት እያዘጋጀን ነው ያሉት ሳኢድ ሐሰን አብዱላሂ ስምምነቱን ከተፈራረምን በመጀመሪያው ዓመት ከኢትዮጵያ ጭነት 30 በመቶውን እናስተናግዳለን ሲሉ አስረድተዋል። የሶማሌላንድ የፋይናንስ ሚኒስትር ሳኢድ አሊ ሽሬ በበኩላቸው አካላዊውን መሰረተ ልማት በተመለከተ ወደቡን ገንብተናል፣ 1 ኪሎ ሜትር የሚሰፋ የመርከብ ማቆሚያ፣ ኮንቴነሮች መጫንና ማውረድ የሚችሉ ዘመናዊ ክሬኖች ያሉት ዓለም አቀፍ ወደብ አለን ሲሉ ወደቡ ለኢትዮጵያ ተመራጭ አማራጭ መሆኑን ተናግረዋል። ከበርበራ ወደብ በድንበር እስከምትገኘው ውጫሌ ያለውን መንገድ ገንብተናል። ከዚህ በተጨማሪ በበርበራ ነፃ የኢኮኖሚ ዞኖች አሉን ሲሉም ጨምረው ተናግረዋል። የነዳጅ ማጠራቀሚያዎች፣ ጋኖች፣ በነዳጅ ጫኝ መርከቦች ማራገፊያ አዘጋጅተናል ያሉት የፋይናንስ ሚኒስትሩ በመሰረተ ልማት ረገድ የበርበራ ኮሪደር ከሞላ ጎደል መጠናቀቁንም ጨምረው አስረድተዋል። የተወዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን አሁንም ቀጥሏል። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ በቀጣይ የሚኖረው የአየር ንብረት የበረሃ አንበጣ እንዲራባ ምቹ ሁኔታ የሚፈጥር በመሆኑ ቅድመ ጥንቃቄ እንዲደረግ መጠየቁን፣ በማዕከላዊ ኢትዮጵያ ክልል ሀዲያ ዞን በደረሰ የትራፊክ አደጋ የአራት ሰዎች ሕይወት ሲያልፍ በሁለት ሰዎች ላይ ደግሞ ከባድ ጉዳት ማድረሱንና የአሜሪካ ሴኔት የሩሲያ ዩራኒየም ወደ ሀገሪቱ እንዳይገባ መወሰኑን የተመላከቱ መረጃዎችን ጨምሮ ሌሎች ጉዳዮችን እያሱ በለጠ ያቀርባቸዋል። ተከታትለን እንመለስ።
በቀጣይ የሚኖረው የአየር ንብረት የበረሃ አንበጣ እንዲራባ ምቹ ሁኔታ የሚፈጥር በመሆኑ ቅድመ ጥንቃቄ እንዲደረግ ተጠየቀ። በቀጣይ የሚኖረው ምቹ የአየር ሁኔታ ለበረሃ አንበጣ መራባትና መሰራጨት ምቹ ሊሆን ስለሚችል የሚመለከታቸው አካላት አስፈላጊውን ክትትልና ቁጥጥር ሊያደርጉ እንደሚገባ የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታውቋል። በመረጃው መሰረት በወሩ የሚጠበቀው ከፍተኛ መጠን ያለው እርጥበት በአንዳንድ የአፈር ጸባያቸው ውሃ በማያሰርጉና ረባዳማ ማሳዎች ላይ የእርጥበት መብዛትና ውሃ በሰብል ማሳዎች ላይ መተኛት ሊያስከትል ይችላል ብሏል። ይህን ለመከላከልም የውሃ ማንጣፈፍ ስራዎችን መሰራት እንዲሁም ተዳፋታማና ለጎርፍ ተጋላጭ በሆኑ ማሳዎች ላይ ደግሞ ሰብሎች በጎርፍ ተጠርገው እንዳይሄዱ የጎርፍ መቀልበሻ ቦዮችን በማዘጋጀት የቅድመ ጥንቃቄ ስራ መሰራት ያስፈልጋል ተብሏል። በሌላ በኩል የሚጠበቀው እርጥበት ለአርብቶ አደርና ከፊል አርብቶ አደር አካባቢዎች የግጦሽ ሳርና የመጠጥ ውሃ አቅርቦትን ከማረጋገጥ አንጻር የጎላ ሚና ይኖረዋል። ይህን እድል ለመጠቀም የሚመለከታቸው አካላት አስፈላጊ የግብርና ግብዓቶችን በማዘጋጀት ምርትና ምርታማነትን ለማሳደግ የሚያስችል ዝግጅት ማድረግ ማስፈለጉ መነገሩን የኢትዮጵያ ፕሬስ ድርጅት ዘግቧል። በማዕከላዊ ኢትዮጵያ ክልል ሀዲያ ዞን በደረሰ የትራፊክ አደጋ የአራት ሰዎች ሕይወት ሲያልፍ በሁለት ሰዎች ላይ ደግሞ ከባድ ጉዳት ደረሰ። በማዕከላዊ ኢትዮጵያ ክልል በሀዲያ ዞን በሾኔ ከተማ አስተዳደር ማዞሪያ ቀበሌ ሌሊት 11 ሰዓት ተኩል አካባቢ በደረሰው በትራፊክ አደጋ የአራት ሰዎች ሕይወት ማለፉን የክልሉ ኮሚኒኬሽን ቢሮ አስታውቋል። አደጋው የተከሰተው ከወላይታ ሶዶ ወደ አዲስ አበባ ይጓዝ የነበረ ፒክአፕ መኪና በተቃራኒ አቅጣጫ ከሚጓዝ ባለሶስት እግር ባጃጅ ጋር ተጋጭተው መሆኑ ተገልጿል። በአደጋውም በውስጡ የነበሩ ሶስት የአንድ ቤተሰብ አባላትና አንድ ጎረቤት በድምሩ የአራት ሰዎች ሕይወት ያለፈ ሲሆን ከሟቾቹ መካከል ምጥ ይዟት ወደ ሆስፒታል እያመራች የነበረች እናት እንደምትገኝበት ተገልጿል። በአደጋው ከባድ ጉዳት የደረሰባቸው ሁለት ሰዎች የሕክምና እርዳታ እየተደረገላቸው መሆኑም ተገልጿል። የአደጋው መንስኤ በመጣራት ላይ ስለመሆኑም ከክልሉ ኮሚኒኬሽን ቢሮ ያገኘነው መረጃ ያመላክታል። ባለፉት 9 ወራት ከኮንትሮባንድ ንግድ ጋር በተያያዘ 745 ተጠርጣሪዎች መያዛቸውን የገቢዎች ሚኒስቴር አስታወቀ። የኢፌዴሪ የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው 24ኛ መደበኛ ስብሰባው የገቢዎች ሚኒስቴርን የ2016 በጀት ዓመት የ9 ወራት የእቅድ አፈጻጸም ሪፖርት ገምግሟል። ለምክር ቤቱ ሪፖርቱን ያቀረቡት የገቢዎች ሚኒስቴር ሚኒስትር ወይዘሮ አይናለም ንጉሴ ሲሆኑ በምክር ቤቱ አባላት የተለያዩ ጥያቄዎች ቀርበዋል። የኮንትሮባንድ ንግድ፣ የታክስ ኦዲት፣ ህገወጥ የጫት ንግድ፣ የቀረጥ ነጻ አገልግሎት፣ ተጨማሪ እሴት ታክስ፣ የተገልጋይ እርካታ፣ ከክልሎች የሚገኘው ገቢ ማሳደግ፣ ህጋዊ ባልሆነ መንገድና ያለደረሰኝ ገንዘብ መሰብሰብ እንዲሁም ህገወጥ ኬላዎችን በሚመለከት የቀረቡ ጥያቄዎች ዋና ዋናዎቹ ናቸው። በምክር ቤቱ የፕላን በጀትና የፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ደሳለኝ ወዳጄ የታክስ ማጭበርበርና ሐሰተኛ ደረሰኝን መቆጣጠር እንዲሁም የፌዴራል ዋና ኦዲተር የሚያቀርባቸውን የኦዲት ግኝቶች ተከታትሎ ማስተካከል ላይ ተጨማሪ ስራዎች መሰራት እንዳለባቸው አሳስበዋል። በኮንትሮባንድ ተግባር ላይ የተሳተፉ 745 ተጠርጣሪዎች በጉምሩክ፣ በፌዴራልና በክልል ፖሊስና መከላከያ አባላት ጋር በመቀናጀት በቁጥጥር ስር መዋል ስለመቻሉም ተገልጿል። የአሜሪካ ሴኔት የሩሲያ ዩራኒየም ወደ ሀገሪቱ እንዳይገባ ወሰነ። አሜሪካ ለሩሲያ የጦር መሳሪያ ግብዓቶችን ያቀርባሉ ባለቻቸው የቻይና ኩባንያዎች ላይ ማዕቀብ መጣሏ ተገልጿል። በአዲሱ ማዕቀብ በመቶዎች የሚቆጠሩ ከሩሲያ የጦር መሳሪያ ልማት ጋር ግንኙነት ያላቸው ኩባንያዎችና ግለሰቦች መካተታቸውን የሀገሪቱ ግምጃ ቤት አስታውቋል። 16 የቻይናና ሆንግ ኮንግ ኩባንያዎችም ለሩሲያ የጦር መሳሪያ ግብዓቶችን አቅርበዋል በሚል ማዕቀብ ተጥሎባቸዋል ነው ያሉት ኃላፊው። የአሜሪካ የግምጃ ቤት ኃላፊው ባለፈው ወር ወደ ቤጂንግ በማቅናት ቻይና የጦር መሳሪያም ሆነ ግብዓቶች ድጋፍ እንዳታደርግ ማሳሰባቸው ይታወሳል። ከሞስኮ ጋር ኢኮኖሚያዊ ትስስሯ ይበልጥ እየጨመረ መሄዱን የምትገልጸው ቤጂንግ የዋሽንግተን ወቀሳ ውድቅ ስታደርግ ቆይታለች። የአዘርባይጃን፣ የቤልጂየም፣ ስሎቫኪያና ቱርክ ኩባንያዎችም ለሩሲያ የጦር መሳሪያ ግብዓቶችን በመላክና አዳዲስ ቴክኖሎጂዎችን በማስተዋወቅ በአሜሪካ ወቀሳ ቀርቦባቸዋል። በሌላ ዜና የአሜሪካ ሕግ መወሰኛ ምክር ቤት ሴኔት ከሩሲያ ዩራኒየም ማስገባትን ለማቆም የቀረበ የውሳኔ ሀሳብን ማጽደቁ ተሰምቷል። የአሜሪካ የዩራኒየም እገዳ ሩሲያን 1 ቢሊዮን ዶላር ያሳጣታል ተብሏል። ሩሲያ በዩክሬን ጦርነት እንደጀመረች ከሞስኮ ነዳጅ ማስገባቷን ያቆመችው ዋሽንግተን ከሩሲያ ዩራኒየም ጥገኝነት እንድትወጣ ተደጋጋሚ ጥሪ ሲቀርብላት ቆይቷል።
ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጠሉ ናቸው። ወደ ተመልካቾቻችን አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎችን ዳሩ ሰላም ተሾመ ይዛለች። ተከታትለን እንመለስ። በድጋሚ አብራችን ቆዩ።
እንደምን አምሽታችኋል የተወደዳችሁ ተመልካቾቻችን፣ ከቢዝነስ ዘገባዎቹ ጋር ዳሩ ሰላም ተሾመ ነኝ። አብራችሁን ቆዩ። ህብረት ባንክና ማስተር ካርድ ለዲጂታል ፋይናንስ ቅድመ ክፍያ ህብር ማስተር ካርድ የተሰኘ አገልግሎት አስተዋወቁ። ህብረት ባንክ ከማስተር ካርድ ጋር በመተባበር በኢትዮጵያ የፋይናንስ ዲጂታላይዜሽን ጉዞ ውስጥ ጉልህ አበርክቶ ይኖረዋል ያለውን የቅድመ ክፍያ ህብር ማስተር ካርድ አገልግሎቱን በዛሬው ዕለት በዋና መስሪያ ቤቱ ይፋ አድርጓል። ይህ የባንክ አገልግሎት ደህንነቱ የተጠበቀ ምቹ የዓለም አቀፍ የካርድ ባንኪንግ አገልግሎት መሆኑን የገለጸው ባንኩ ደንበኞች ወደ ውጭ ሀገራት ጉዞ ሲያደርጉ በቀላሉ የውጭ ምንዛሬ ለማግኘትና በሌሎች ሀገራት በሚኖራቸው ቆይታ ወቅት የማስተር ካርድ አገልግሎት ተቀባይነት ባላቸው ቦታዎች ላይ ግብይቶችን እንዲያከናውኑ የሚያስችል እንደሆነም አስረድተዋል። የቅድመ ክፍያ ህብር ማስተር ካርድ አገልግሎት dual interface ያለው በመሆኑ ካርዱን ወደ ክፍያ ማሽኖች በማስገባት ወይም በማስጠጋት ብቻ አገልግሎት ማግኘት እንደሚያስችልም የተገለጸ ሲሆን፣ ይህም ደንበኞች ከኤቲኤም ወይም ከ POS ማሽኖች የሚያገኙትን አገልግሎት ምቹ ያደርገዋል ተብሏል። በተጨማሪም ወደ ውጭ ሀገር ጉዞ የሚያደርጉና ሌሎች ድንበር ተሻጋሪ ግብይትን የሚያከናውኑ ደንበኞች በፈለጉት ጊዜ በማንኛውም የህብረት ባንክ ቅርንጫፍ በመገኘት ካርዱ ላይ ገንዘብ መሙላት እንደሚችሉ ተናግረዋል። የህብረት ባንክ ዋና ስራ አስፈጻሚ አቶ መላኩ ከበደ ይፋ የተደረገው የቅድመ ክፍያ ህብር ማስተር ካርድ አገልግሎት ለያዝነው የዲጂታል financial አካታችነት ተልዕኮ ስኬት ወሳኝ ምዕራፍ ነው ብለዋል። ህብረት ባንክ ማስተር ካርድን ጨምሮ ሌሎች የካርድ አገልግሎቶችን በማስተዋወቅ ቀዳሚ መሆን በመቻሉ የባንክ አገልግሎት ዘርፍ ላይ ተመራጭ ሆኖ እንዲቀጥል አስችሏል ሲሉም አቶ መላኩ አክለዋል። ማስተር ካርድን ወክለው የተናገሩት ሻህሪያር አሊ በበኩላቸው የካርድ አገልግሎቱ ከክፍያ አማራጭነት ባሻገርም ኢትዮጵያውያን በዓለም አቀፉ ገበያ በቀላሉና ደህንነቱ በተጠበቀ ሁኔታ መሳተፍ የሚያስችላቸው መሆኑን ገልጸዋል። ከ200 በላይ አምራች ኢንዱስትሪዎች የሚሳተፉበት የኢትዮጵያ ታምርት ኤክስፖ ከግንቦት 1 ጀምሮ ለ5 ተከታታይ ቀናት ሊካሄድ ነው። ከ200 በላይ አምራች ኢንዱስትሪዎች የሚሳተፉበት የኢትዮጵያ ታምርት ኤክስፖ ከግንቦት 1 ቀን 2016 ዓ.ም ጀምሮ እስከ ግንቦት 5 ቀን በሚሊኒየም አዳራሽ እንደሚካሄድ የኢንዱስትሪ ሚኒስቴር አስታውቋል። ለ5 ተከታታይ ቀናት በሚካሄደው የኢትዮጵያ ታምርት ኤክስፖ 3 ቢሊዮን ብር የሚጠጋ የገበያ ትስስር ይፈጥራል ተብሎ እንደሚጠበቅ ሚኒስቴሩ አክሎ ገልጿል። የኢንዱስትሪ ሚኒስቴር ዴኤታ አቶ ታረቀኝ ቡሉልታ የኢትዮጵያ ታምርት ኤክስፖን አስመልክተው በዛሬው ዕለት በሰጡት መግለጫ በኤክስፖ ምን አይነት ኢንዱስትሪዎችና ምን አይነት ምርቶች እንደሚቀርቡም ተናግረዋል።
እነዚህ ኢንዱስትሪዎች በአይነት ስናያቸው የቆዳና ቆዳ ውጤቶች አሉ፣ የጨርቅና አልባሳት ኢንዱስትሪዎች፣ የምግብና መጠጥ ኢንዱስትሪዎች፣ የእንጨትና እንጨት ውጤቶች ኢንዱስትሪዎች፣ የኬሚካልና የግንባታ እቃዎች ኢንዱስትሪ፣ የአውቶሞቢልና የማሽነሪ ኢንዱስትሪዎች፣ የኤሌክትሮኒክስና ኤሌክትሪካል ኢንዱስትሪዎች ናቸው የሚሳተፉት። ከዚህ 200 ኢንዱስትሪዎች ወደ 80 ኢንዱስትሪ የሚጠጉ የአነስተኛና የመካከለኛ ኢንዱስትሪዎች ናቸው። ከዛ ወደ 120 የሚጠጉት የከፍተኛ ኢንዱስትሪዎች ናቸው በዚህ ኤክስፖ ላይ የሚሳተፉት። ስለዚህ በዚህ ኤክስፖ ላይ የሚጎበኝ በተለይ ከ50 ሺህ በላይ ጎብኚዎች በዚህ ኢንዱስትሪ ላይ ይሳተፋሉ ብለን እንጠብቃለን።
መርሃ ግብሩን ኤምባሲዎች፣ የውጭ ሀገር ዜጎች፣ የቴክኒክና ሙያ ተማሪዎች፣ የከፍተኛ ትምህርት ተቋማት ተማሪዎች እንደሚገኙበት አቶ ታረቀኝ ተናግረዋል። በአምስቱ ቀናት ከፋይናንስ፣ በስትራቴጂና በመሰረተ ልማት ጉዳዮች ላይ የፓናል ውይይት እንደሚካሄዱ እንዲሁም በወጪና ተኪ ምርት ላይ የላቀ ውጤት ላስመዘገቡ አካላትም እውቅና እንደሚሰጥ ጠቅሰዋል። በመርሃ ግብሩ ላይ የአምራች ኢንዱስትሪውን ታሪክ የሚቃኝ የፎቶ ኤግዚቢሽን እንደሚቀርብ አቶ ታረቀኝ ተናግረው 16 ኢንዱስትሪዎች በኤግዚቢሽንና ባዛሩ ላይ እያመረቱ የሚያሳዩት ሂደት ይኖራልም ብለዋል። ከግንቦት 1 ጀምሮ ለ5 ተከታታይ ቀናት የሚካሄደውን የኢትዮጵያ ታምርት ኤክስፖ ዓላማን በተመለከተ አቶ ታረቀኝ ተከታዩን ብለዋል።
አንደኛው የአምራች ኢንዱስትሪዎችን ማነቆ ለመፍታት ነው ኢትዮጵያ ታምርት ንቅናቄ ሲጀምር። በዚሁም ሂደት የአምራች ኢንዱስትሪ ዘርፉን ዘላቂ ተወዳዳሪ አቅማቸውን እንዲገነቡ በማድረግ መሪ ኢንዱስትሪ መፍጠር ነው። በተለይ አነስተኛ፣ መካከለኛ ኢንዱስትሪዎችን በምርት መመገብ የሚችል መሪ ኢንዱስትሪዎችን የመፍጠር ነው። በዚህ ሂደት ከውጭ ሀገር የምናስገባቸው ምርቶች ሀገር ውስጥ መመረት እንዲችሉ የማድረግ ነው። የመተካት ተኪ ምርት የምንለው ይሄ ተኪ ምርት ራሱን የቻለ ስትራቴጂ ተዘጋጅቶለታል። የኢንዱስትሪ ምርቶች ተለይተዋል፣ በሀገር ውስጥ ልንተካቸው የምንችለው። ስለዚህ እነሱን የማበረታታት በሂደትም የውጭ ምርት የማሳደግ ነው። ከአምራች ኢንዱስትሪ የምናገኘውን የውጭ ምርትን የማሳደግ ነው። በዚህ ኤግዚቢሽን ላይ እንደ ኢትዮጵያ ሁሉንም ኢንዱስትሪ ማሳየት አንችልም። ነገር ግን የአምራች ኢንዱስትሪው አቅም ምን ላይ ደርሷል የሚል አቅሙ እንዲታይ፣ የአምራች ኢንዱስትሪ አቅም፣ የኢንዱስትሪዎችን ምርት የማስተዋወቅ ነው የሚሆነው። ሌላ የገበያ እድልም ይፈጠርላቸዋል።
ከ50 ሺህ ብር በላይ ጥሬ ገንዘብ ከባንኮች ማውጣት የማይፈቀደው የባንኮች ማህበር ለብሔራዊ ባንክ ባቀረበው አቤቱታ ምክንያት መሆኑን ንግድ ባንክ ገለጸ። ከ50 ሺህ ብር በላይ ጥሬ ገንዘብ ከባንኮች ማውጣት የማይፈቀደው የባንኮች ቦርድ ለብሔራዊ ባንክ ባቀረበው አቤቱታ መሆኑን የኢትዮጵያ ንግድ ባንክ ፕሬዝዳንት አቤ ሳኖ ተናግረዋል። የባንኩ ፕሬዝዳንት በአዲስ ዋልታ ቴሌቪዥን የሚተላለፈው ነጻ ሀሳብ መድረክ ላይ ባደረጉት ቆይታ ስለ ባንኩ ወቅታዊ ቁመና እንዲሁም እንቅስቃሴና በባንኩ ላይ በቅርቡ ስለተፈጸመው የስርቆት ተግባር ማብራሪያ ሰጥተዋል። ባንኩ በአሁኑ ወቅት ደንበኞቹ ከ50 ሺህ ብር በላይ ማውጣት እንደማይችሉ የተናገሩት አቶ አቤ ሳኖ ይህ የሆነበት ምክንያት ባንኩ የጥሬ ገንዘብ እጥረት ኖሮበት ሳይሆን የባንኮች ቦርድ ለብሔራዊ ባንክ ባቀረበው አቤቱታ ምክንያት መሆኑን አስረድተዋል።
በዚህ ተዳደሩ ስለተባለ ነው። እኔ የምሰራው በሀገሪቱ ሕግና ደንብ ነው። እኔ ቅድም ያነሳሁት ነገር ሕግና ደንቡ እየፈቀደልኝ እኔ አቅቶኝ ለደንበኛዬ መስጠት እንዳያቅተኝ ነው የምሰራው። ያን ደግሞ limit ለምን ተደረገ ወደሚለው እመጣለሁ። የብሔራዊ ባንክም ስርዓት አለው። እሱን ብሔራዊ ባንክ ከራሱም አላመጣው። ባንኮች በጋራ ሆነን ነው ለብሔራዊ ባንክ ይሄ limit መበጀት አለበት ብለን ያቀረብነው በባንኮች ማህበር። በባንክ ማህበር ላይ ረጅም ጊዜ በአመራርነት አገልግያለሁ። ምክንያቱም ብር ተሸክሞ መሄድ የኢትዮጵያ ልምድ ብቻ ነው። ብዙ ሀገሮች የተዉት ነገር የሆነ ለብዙ ነገር የተጋለጠ ስለሆነ ብር አሁን በጣም ብዙ ብር በሚገላበጥበት ጊዜ ብር ስንከፍል እንቆጥራለን፣ ስንቀበል እንቆጥራለን። ጥፋት ሲመጣ አንድ ለምሳሌ የሆነ document ተሳስተን አንድ ነገር ተሰርቶ ብር ከበር ከደጅ ከወጣ በፍጹም traceable አይደለም። ክፍያ ከባንክ ባንክ በማስተላለፍ ክፍያ በሚፈጸምበት ጊዜ even ተሳስተ የሄደ መንገድም ቢሆን ተደርሶበት ይያዛል። ወንጀልም ሲከሰት አይደረስበትም። ለትልቅ ወንጀል ምክንያት ይሆናል። ለ corruption ምክንያት ነው። በቀላሉ ብር ጭነህ ሄደህ መስጠት ትችላለህ። በ account ሲባል እንግዲህ አይን አወጣ ሌባ ካልሆነ በስተቀር በጣም ይፈራል። ብዙን ነገር limit ስለሚያደርግ ነው ሁሉም ሀገራት ጣሪያ ያበጁት። አሁን አሜሪካ ከ10,000 ዶላር በላይ ማንቀሳቀስ አትችልም። በብር በ cash አታወጣም። ካወጣህ or ያን እንቅስቃሴ ካረክ next day ፖሊስ መጥቶ ለምንድን ነው ያረከው ይላል። ላይከለክል ይችላል፣ ግን special report ነው የሚላከው። በቃ ያንን next morning ተከታትሎ ለምንድን ነው የወጣው? Seriously እኛ አሁንም ሪፖርት የሚደረግ አለ፣ ግን አቅማችን እዛ ደርሶ ሪፖርት የምናደርግለት የ financial intelligence center next morning ሄዶ ሰዎችን ስለማይፋጥጥ ሰው ትልቅ ገንዘብ ያንቀሳቅስ። Even transfer ስታደርግ።
ከቅርብ ጊዜያት ወዲህ የኢትዮጵያ ንግድ ባንክ ለእያንዳንዱ አገልግሎት ክፍያ መጠየቁን በተመለከተ አቶ አቤ ሳኖ በመድረኩ ለቀረበላቸው ጥያቄም ተከታዩም ብለዋል።
ዋጋ ሳይጨምር አዝግሞ መጥቶ መጥቶ ከበደው፣ እየከበደው መጣ።
ልክ ነው።
አገልግሎቱም አሁን በመማር ደረጃ እኛ አሁን 43 ሚሊዮን ደርሷል ደንበኛ።
እሺ።
እንግዲህ አሁን ሂሳብ ሊከፍት ይችላል ተብሎ ከሚታሰበው 50% አካባቢ ደርሷል ማለት ነው። ስለዚህ ያስተምረናል ብለን እናስባለን። ከዚህ በኋላ ባንኩ ወጪውን ትንሽ የሚጋራ ስርዓት መፍጠር አለበት። Branch በዋናነት charge ማድረግ የምንፈልገው ወደፊት branch መጥቶ ያ ተሰልፎ የሚስተናገደውን ሰው ነው። እንደውም ከዲጂታል ይልቅ ዲጂታሎቹን አሁን ሰው በ branch አሁን ስለማይቀበል digital branch ላይ የመጣውን ሰው ትልቅ ብር ክፈል ቢባል ስለማይገባው የ branch የመጣውን ትንሽ ትንሽ እናድርግ እስኪማር ቀስ ብለን እናስተምራለን። ዲጂታሉን ስለሚያምን somehow ትንሽ ደግሞ እዛም ላይ እናድርግና አከፋፍለው ወጪያችንን እንቀንስ በሚል ነው። ወደፊት ስንሄድ የዲጂታሉን እየቀነስን ምናልባት branch የሚመጣው ላይ ይጨምራል።
እንደውም branch ኡን
አንድ ሰው branch መጥቶ ብር ሲያስገባ አስወጥ ወይ አውጥቶ ትንሽን ብር ሲሄድ ከ70 ብር እስከ 100 ብር ወጪ ያስወጣናል። Branch ገብቶ እንቅስቃሴ ሲያደርግ እኛ charge የምናደርገው 5 ብር ነች። ይሄ ለምንድን ነው? ወጪውን የሚመልስ ሆኖ ሳይሆን ሰው እንዲማር ነው። በሌላ ሀገር ብር ስታወጣ በጣም ትልቅ ወጪ ነው የምታወጣው። እኛ ሀገር ህዝቡ አያውቀውም ገና፣ ያ ባንክም አላወቀም። በነፃም ስናገለግል ለማስተማር የወጪ ወጪው ላይ account ኦቹ ይለያያሉ።
ስለዚህ ሁሉም ላይ ቻርጅ አለው።
ለምሳሌ current account ላይ በነፃ account ብር እኛ ጋር ያስቀመጠ ላይ ነፃ አድርገናል።
Okay።
ወለድ የምንከፍልበት ላይ ነው ቻርጁ ያለው። ስለዚህ ለዚህ ነው የሚለያየው።
የሚለያየው።
አሁን ራስህን ብትሆን አይቀያየርብህም።
የኢትዮጵያ ንግድ ባንክ በቅርቡ ካጋጠመው ችግር ጋር ተያይዞ የራሳቸው ያልሆነ ገንዘብ የወሰዱና ያልተገባ የገንዘብ እንቅስቃሴ ካከናወኑ ግለሰቦች መካከል ብዙዎቹ የተደረገላቸውን ጥሪ ተቀብለው መመለሳቸውን የባንኩ ፕሬዝዳንት ተናግረዋል። በስርቆቱ ተሳታፊ የነበሩ ግለሰቦች የወሰዱትን ገንዘብ እንዲመልሱ የተለያዩ ጥረት መደረጉን የተናገሩት አቶ አቤ ሳኖ 34 የባንኩ ሰራተኞች በዘረፋው ተሳታፊ መሆናቸውንም ይፋ አድርገዋል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው የቢዝነስ ዘገባችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ምሽት ይሁንላችሁ።
የተወዳጁ ተመልካቾቻችን ስትከታተሉት የነበረው የአውደ ዜና የመረጃ ሰዓታችን ይህንን ይመስል ነበር። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። በያላችሁበት መልካም ምሽት።